እንግዲህ ይህንን ያህል እንደው ካነሳን አሁን ወዳለው ደግሞ እንምጣ። እርስዎ የህዳሴው የህዝብ ተሳትፎ እንግዲህ ማስተባበሪያ ጽህፈት ቤቱ ዋና ዳይሬክተር ነዎት። እውነት ነው። በአባይ ዙሪያ እንግዲህ ህወሓት ግድቡ ተሽጧል ሲለንም ነበረ፣ ያው እናስታውሰው ነው። ግድቡ እዚህ ደርሷል። በርካታ የውጭ ጫናዎችንም እየተመለከትን ነው። እንግዲህ ህወሓት ዛሬም ጫካም ገብቶ ከሀገርም ወጥቷል ወይም ተደምስሷልም ህግ ማስከበር እርምጃ ተወስዶበታልም እየተባለ ግን ዋጋ ማስከፈሉን አላቆመም። እንደዚህ በቀላሉም ያልቃል ብለው የማያስቡ ቁጥር ቀላል አይደለም። አሁን ባለው ሁኔታ እንደ አዲስ እንግዲህ የአሜሪካንም ይሁን አውሮፓንም ይሁን ጆሮ ማግኘታቸውን ቀጥለዋል። ወትሮስ እሺ ወደ ሀገር ሲመጡ ያው በእነሱ መረዳታችሁን የነበረውን ነገር በሙሉ እናውቃለን። እንደ ታሪክ እናንሳ ከተባለ የነበረው መንግስት ለእነሱ የማይመች ስለነበረም የሚመቻቸውን ለማምጣት ብዙ ዋጋ ተከፍሎላቸዋል። አሁን እንደው ምናልባት በእርስዎ political analysis ም ይሁን በልምዶትም በእውቀቶም እንደው ህወሓትን ዳግም አቋቁሞ ኢትዮጵያ ላይ ለማምጣት የሚያስብ የውጭ ኃይል ይኖራል ወይስ ምንድን ነው ይሄ ሁሉ ጫና እያደረብን ያለው?
የአሜሪካ መንግስት ጥሩ ተላላኪዎች አግኝቶ ነበር። ለኢትዮጵያ ሕዝብ ካደረጉት አስተዋጽኦ በተላላኪነታቸው ለአሜሪካ መንግስት የሰጡት ድጋፍ ይበልጣል። የህወሓት አመራሮች የነሱ ተላላኪ ሆነው አንዴ ሶማሊያ፣ አንዴ ደቡብ ሱዳን ሲሰሩላቸው ነበር። ሌሎች የስለላ ስራዎችም ሲያካሂዱላቸው እንደነበረ ይጠቀሳል በአንዳንድ ወገኖች። Of course እሱ ትንሽ verification ይጠይቃል፣ ግን ሊሆን የሚችል ነው። ስለዚህ የነሱ ታማኞች ናቸው በሙሉ አመራሩ። ይሄ ግንኙነት የአሜሪካ መንግስት፣ የአሜሪካ አስተዳደር ስለጠቀመው ሊቀጥልበት ይፈልጋል። አሁን ያለው መንግስት ለየት ያለ መንግስት ነው። የለውጥ መንግስት ነው። የህዝብን ድምፅ አዳምጦ የተፈጠረ መንግስት ነው። ስለዚህ ለአሜሪካ መንግስት ተገዢ ሊሆን አይችልም። ምክንያቱም ህዝብ ያመጣው ለውጥ ማክሸፍ መሆኑ በደንብ አድርጎ የገባው መንግስት ነው። ስለሆነም የአሜሪካ አስተዳደር የለመደው እጅ መጠምዘዝ ወይም መጎተት አይሆንለትም አሁን። ስለዚህ ምንድን ነው የሚፈልገው? ሊጠመዘዝለት የሚችል ቡድን፣ ኃይል፣ የህወሓት አመራር መልሶ ማምጣት ነው። እዚህ ላይ ነው ያለው ፖለቲካው። እንግዲህ አሁን ለዚህ ምክንያት የሚያደርጉት ምንድን ነው? ህዳሴ ግድብን ነው። ህዳሴ ግድብን ምክንያት የሚያደርጉት ደግሞ በግብፅና በሱዳን አድርገው ነው። ምክንያቱም ሱዳንና ግብፅ የራሳቸው interest አላቸው ውሃውን ለመቆጣጠር። ከድሮ ጀምሮ ሊቆጣጠሩ ያስቡ ነበር። ብዙ ጦርነቶችም አድርገዋል። በቀይ ባህር፣ በአዶሊስ፣ በኋላም
ወደ 17 የሚደርሱ ጦርነቶችን አድርገናል በታሪክ።
አዎ፣ ተደርጓል። ስለዚህ አሁን የአሜሪካና የግብፅ ፍላጎት እዚህ ላይ አንድ ይሆናል እና ህወሓቶችን እንደምንም ብለን ወደ ድርድር ካመጣን በህወሓት በኩል ኢትዮጵያን መቆጣጠር እንችላለን ብለው ያሰሉት ስሌት ነው።
አንዳንዶች ምን ይላሉ? እንደው ይሄ የለውጥ መንግስት እኮ ትናንትና አንድ የመግደል ሙከራ የመጀመሪያው ጊዜ ያስታውሳሉ፣ ቦምብ ፈንድቶ ነበረ መስቀል አደባባይ ላይ በተደረገው ጥሪ። የዛኔ እኮ አለሁ ብሎ ሩጦ የመጣው FBI ነው ሊያይ። በኋላም አሁንም ቢሆን ታረቁ እንጂ ያለው ይሄን ያህል ምንድን ነው መንግስት እንደዚህ ያደረገው ምንድን ነው? ያዙ ይልቀቁኝ፣ ቪዛ ነው የተከለከለው፣ የቱ ነው ጫናው ይላሉ። በእርግጥ እኛ በአባይ ግድብ ላይ እንደ ሶስተኛ ላደራድር ላዳምጥ እያለች እየገባች አሜሪካ ያደረገችው የቅርብ ትዝታችን ነው። አንዳንዶች ይህን ይበሉ እንጂ ለግብጽ ባደላ መልኩ ምንም በማያውቁት ጉዳይ ገብተው ለመፈትፈት የሞከሩበትን ሁኔታ እናስታውሳለን። እሱንም ቢሆን ግን የኢትዮጵያ መንግስት ምን ሲለው አስቀድሞ እዛ ድርድር ውስጥ ገባ ብለውም የሚኮንኑት አልጠፉም። እና እንደው ይሄን እንዴት ያዩታል? ቪዛ መከልከልስ ምናልባት የወደፊቱን የሚመጣውን ፈርተን ወይ አዝማሚያውን አይተን ነው ወይስ እንደው በዲፕሎማሲው መሄድና እነሱ ሞተዋልም እያልናቸው ጫካም ውስጥ ናቸው እያልን በዲፕሎማሲው አልቻልናቸውም እንደማለትም የተወሰደበት ሁኔታ እንዳለ እገነዘባለሁኝ። ውጭ ያለው movement ወይም እንቅስቃሴ በየሴናተሮቹ እንግዲህ ያ ቢጫ envelope ይሉታል አይደለ? ትሉታላችሁ እናንተም፣ የተጠቀለለ ረብጣ ገንዘብ የሚሰጣቸው ጋዜጠኞችም ይሁኑ ፖለቲከኞቹ ይሄንን ዲፕሎማሲ ለህወሀት ወገኖች በመስራት መልኩ እያየን ነው። ይሄንን ሁሉ አሁን ያነሳኋቸውን ጥያቄዎች አንስቼ ደግሞ በተመሳሳይ ሰዓት የትግራይ ህዝብ ጦርነት ላይ ነው ያለው፣ አልተጎዳም ወይ፣ የተባሉት ነገሮች አልደረሱበትም ወይ የሚለውንስ ጥያቄ አያስነሳም ወይ?
ብዙ ጥያቄዎች ነው አጭቀሽ ያመጣሽው። የሆነ ሆኖ አውቆ የተኛ ቢቀሰቅሱትም አይሰማም ይባላል አይደለም? አሜሪካኖቹ፣ የአሜሪካ አስተዳደር የሚያደርገው ያውቃል። እያደረጉት ያሉ ለ purpose ነው፣ ለራሳቸው ጥቅም ነው። መጀመሪያ ለራሳቸው ነው ጥቅሙ። እሱ ማድረጋቸው ደግሞ ወንጀል አይደለም ማለት እኛም ለራሳችን ጥቅም እንደዛ ተንገብግበን ብናደርገው ብንሰራው ጥሩ ነበር፣ አላደረግነው። ስለዚህ አሜሪካኖቹ ከህወሓት አመራር ጋር ጥብቅ ግንኙነት ነበራቸው። ከ27 ዓመት ሙሉ በጣም የጠበቀ ግንኙነት ነበረ። በህዝቡ ላይ ያ ሁሉ ግፍ እየተፈጸመ በጠራራ ፀሐይ 97 193 ሰላማዊ ሰልፈኞች ሲገደሉ በአንዲት ጠራራ ፀሐይ አልኮነኑትም አሜሪካኖች። የሰብአዊ መብት ጠባቂዎች ነን ምናምን ምናምን የሚል ወሬ ትሰሚዋለሽ አንቺ ከኔ በበለጠ። አንድ ቃል፣ አንድ ተቃውሞ፣ ህዝብ እየገደላችሁ ነው አቁሙ የሚል ይፋዊ የሆነ ተቃውሞ አላሰሙም። እሱ ብቻም አይደለም፣ ከሌሎች የአውሮፓ አምባሳደሮች ጋር ሁነው፣ የአምባሳደሮች ክበብ የሚባል አለ የሚገናኙበት፣ ሁሉም አምባሳደር ተሰብስበው ምንድነው ውስጥ ምንድነው፣ አይ ምርጫው ተጭበርብረዋል፣ ግን ለይፋ ስናደርግ እንዳልተጭበረበረ ትክክለኛ፣ አንዳንድ ጥቃቅን ስህተቶች እንደነበሩ እንጂ አልተጭበረበረም፣ ትክክለኛ ነው፣ ይሄ መንግስት legitimate ነው ወይም ቅቡል ነው፣ ከሱ ጋር መስራት አለብን ብለው ነው የወሰኑት። ውስጥ የሚሉት አንድ ነገር፣ ውጭ የሚሉት ለህዝብ የሚያታልሉት ሌላ ነገር። ስለዚህ ይሄ የነሱ አካሄድ ነው። ለምን እንደዚህ እንደሚያደርጉ የራሳቸው ጥቅም ስለሚያስቀድሙና ላስቀደሙት የራሳቸው ጥቅም ደጋፊ፣ ታማኝ አገልጋይ፣ አሽከር የህወሓት አመራር ስለሆነ ነው። ስለዚህ እሱን መደገፋቸው ለእኔ አይገርመኝም።
የትግራይ ህዝብን ለመጥቀም
የትግራይ ህዝብ በመሀሉ ደቀቀ። ያው ዝሆኖች ሲራገጡ የሚሰቃየው ሳሩ ነው ይባላል የለ አይደለም? የታጠቀው ሁሉ እዛ እየሄደ ነው የሚራገጠው። አሁን ብቻ አይደለም የሚራገጠው፣ ከድሮ ጀምሮ ቅድም ስናነሳቸው የነበረው የአክሱም፣ የግብጽ ወረራዎች 13፣ 17 ወረራዎች፣ የጣሊያን፣ የቱርክ አብዛኛው እዛ ነበረ። አሁንም የሚሰቃየው ያለ በእነዚህ ሽብርተኛ የህወሓት ቡድኖች የትግራይ ህዝብ ነው እንጂ እነሱ okay ከለመዱት የሸራተን ኑሮ ወደ ጫካ ኑሮ ተለውጠዋል። ግን የግል ጉዳይ ነው ይሄ። ህዝቡ ግን በአጠቃላይ ከጦርነት ወደ ጦርነት፣ ከጦርነት ወደ ጦርነት እየተሸጋገረ አሁንም ስቃይ ላይ ነው የሚገኘው። ከዚህ ስቃይ ለመውጣት እኔ ይሄ ችግር የፈጠሩት የህወሓት አመራሮች ናቸው። አሁን የአሁኑ ችግር ደግሞ የባሰ ችግር የፈጠሩት እነሱ ናቸው። እነሱ ጦርነት ባይከፍቱ ኢትዮጵያ መከላከያ ኃይል ይህ ሁሉ አይመጣም ነበር። መቀሌ ላይ፣ ሁመራ ላይ፣ ዳንሻ ላይ ምናምን የነበረው የመከላከያ ኃይላችን በአንድ ጊዜ ወረው በርቃዊ ጥቃት ፈጸምን ብለውም ይኩራሩበታል። ግን በአንድ ሳምንት ነው በ2 ሳምንት ተጠርገው ጫካቸው በረሃቸው ገቡ። ያ ሁሉ ፉከራ እዳው ማን ላይ ሆነ? ህዝቡ ላይ ሆነ። This is a problem። በጣም የሚያሳዝነው የሁሉ ችግር የፈጠረው የህወሓት አመራር መሆኑ በግልጽ መሰመር አለበት። ሽብርተኛ መሆኑ ለራሱ ጥቅም ብቻ የሚሮጥ፣ አሁን እነ ጻድቃን የሽብርተኛው መሪዎች ነን ብለው እየተንቀሳቀሱ ናቸው። እነ ብርሃነ ገብረ ክርስቶስ አሜሪካ ሆነው እየተንቀሳቀሱ ናቸው። እነሱ ምንም አይሆኑም። ልጆቻቸው ጥግ ጥግ አስይዘዋል። ልጆቻቸው አሜሪካ፣ ጃፓን፣ ፔኪንግ፣ ቶኪዮ ምናምን ነው ያሉት፣ እየተማሩ ነው። የሚሰቃየው ያለ የድሃው ልጅ ነው የሚሞተው ያለ። እና መክት፣ ክተት ምናምን የሚባሉ ስሎጋኖች አሉ። በሱ ስሜት እያስነሱ አንድ TMH የሚባል ደግሞ ቴሌቪዥን ጣቢያም አላቸው እዛ አሜሪካ። የውሸት ትርክት በየቀኑ እያስተላለፉ ወጣቱን እያሳበዱት ነው ያሉ። እና የዚህ ህዝብ ስቃይ ወላጆቹ ብቻ ሳይሆን ስቃዩን የተሸከሙት ልጆቹም እየተሰቃዩ ናቸው። ስለዚህ ከዚህ መውጣት አለብን። የህወሓት ይሄን ችግር የፈጠረ ሽብርተኛ ድርጅት ጋር ተወያይተህ ምንድን ነው የምታመጣው? አንድ። ሁለተኛ፣ እገነጠላለሁ የሚል ድርጅት ምን አይነት ተወያይተህ ምንድን ነው ምን ላይ ለመድረስ ነው? አንድነት ነው? እሱ እገነጠላለሁ ብሎ ግልጽ አድርጓል።
መገንጠሉም ደግሞ ለትግራይ ህዝብ አስቦ ቢሆን ያባት ነው አይደል? 27 ዓመት ሙሉ ወንበር ላይ ተቀምጦ ሲመራ ይሄን ማድረግ ይችል ነበር ቢፈልግ።
ምንም አልሰራም። 27 ዓመት ሙሉ
ከወንበሩ ላይ ሲወርድ
እሱ ረግጦ ነው የያዘው የትግራይ ህዝብ። በትምህርትም እንዳያድግ፣ በነጻነትም ሀሳቡን እንዳይገልጽ፣ አማራጭ እንዳያይ፣ የሚሻለው ነገር እንዳያስብ አድርገውታል። ወደ ኋላ ጎትተውታል። ስለዚህ ከዚህ ሽብርተኛ ድርጅት ጋር፣ አሁን እንኳን ድርጅት መሆኑም አጠያያቂ የሆነ ነው። ተደራድረህ ለአሜሪካ የሚመች ተላላኪ ለመፍጠር ካልሆነ በስተቀር ምንም ለውጥ አያመጣም። ለትግራይ ህዝብም ለውጥ አያመጣም። ለትግራይ ህዝብ ያልሆነ ደግሞ ለኢትዮጵያ ህዝብም ሊሆን አይ
እርቅ ያስፈልጋል። አሁን በህዝቦች መካከል ለመፍጠር የታሰበው ነገር ትንሽ የሚከብድም ነገር አለ። የማይካድራውን ማንሳት ይቻላል። በዙሪያው በየጊዜው ከማኒፌስቷቸው ጀምሮ አይደለ አማራ ህዝብ እያሉ የሚጠሩበት መንገድ ለማኮሰስ የተሞከረበት፣ ጠላት እንዲሆን ለመፈረጅ የተሰሩባቸው ነገሮች በሙሉ በእርቅም መፈታት አለባቸው። ኢትዮጵያ ለያዘችው የእድገት ጎዳና የሚሆን ከውጭ ያለባትን ጫና ተቋቁማ ለመኖር የውስጥ ሰላም ያው ግዴታ ነው። አባይ ግድብንም ለመጨረስ አይደለም የህዝብ ተሳትፎ እንዴት ይደረግ? አንዳንድ ፖለቲከኞች አሁንም የቀሩትም ቢሆኑ ለምሳሌ በድንበር አካባቢ ያለመስማማቶች አሉ። ይሄ የኔ ነው፣ ይሄ ያንተ ነው፣ በታሪክ ከዚህ በፊት ከዛ በኋላ እያልን የምናነሳቸው ነገሮች አሉ። እነሱ ሁሉ እንዴት ነው መሄድ ያለባቸው ብለው ያስባሉ?
እርቅ በ in principle ጥሩ ነው ማለት መታረቅ፣ ሰላም መፍጠር፣ አንድ መሆን ጥሩ ነው። In principle በመርህ ደረጃ ማለት ነው። እንግዲህ ችግሩ በምን ላይ ነው የምትታረቀው ነው። Substance ወይም ይዘት መኖር አለበት። የምትታረቅበት ይዘት፣ የሚቋጠር ነገር፣ ዘላቂ የሆነ ነገር መኖር አለበት። አሁን ችግሩ ምን መሰለሽ፣ ከእናንተ ጋር የሚያገናኘን ከአንቺ ጋር የሚያገናኘኝ ነገር የለም፣ እኔና አንቺ ሆድና ጀርባ ነን ካልኩ እርቅ የሚባል ነገር የለም ማለት ነው። ለእርቅ አልተዘጋጀሁም ማለት ነው። ስለዚህ እነዚህ ሰዎች እንደሱ እያሉ ነው ያሉት። እርቅ ቢፈልጉ ኖሮ እኮ ስንት ቄስ ነው የሄደው? ስንት የሃይማኖት መሪ ነው ወደ መቀሌ የሄደው? ስንት የጥበብ ሰዎች፣ የኪነት ሰዎች ነው ወደ ኃይሌ ገብረስላሴ ሳይቀር አትሌቶች።
መቀሌ ሂዶ እኮ ተገፍትሮ ነው የተመለሰው።
ከህወሓት ጋር ያለውንማ ዘጋ ነው ዶክተር። እኔ እያልኩ ያለሁት በህዝቡ የቀራችሁት ፖለቲከኞች፣ አሁን በትግራይ ስም የሚንቀሳቀሰው ይሁን በአማራ ስም የሚንቀሳቀሰው በህዝቡ መካከል የተፈጠረውን ቁርሾ ለማረም።
ወደዛ ልመጣልሽ። እሺ፣ በእርግጥ አሁን የአማራ ክልል፣ የትግራይ ክልል እየተባለ፣ የአማራ ልዩ ኃይል፣ የትግራይ ልዩ ኃይል፣ የኦሮሚያ ልዩ ኃይል፣ የሲዳማ ልዩ ኃይል እየተባለ warlords አይነት ወይም የጦረኞች በየአካባቢው የመፍጠር አዝማሚያ አለ። ይሄ ስህተት ነው። አንድነት ኢትዮጵያ አንድ ነች። አንዲት ኢትዮጵያ የምትፈልገው አንድ የመከላከያ ኃይል ነው፣ plus አንድ የፌዴራል ፖሊስ ኃይል ለጸጥታው ማለት ነው። ከዚህ ውጭ የሚፈጠሩ ኃይሎች ከ state፣ ከመንግስታዊ ስርዓት ጋር የማይሄድ ነገር የሚፈጥሩ አስቸጋሪ ሁኔታዎች ናቸው የሚፈጠሩት። ስለዚህ በዚህ እይታ አይተን እነዚህ በየአካባቢው የተፈጠሩት ነጭ ለባሾች መወገድ አለባቸው። ከተወገዱ ህዝቡ ችግሩ ራሱ ሊፈታ ይችላል። አሁን የጠገዴና ጸገዴ ብለው ህዝቡን ለያይተው ሊያስታርቋቸው የሄዱ ነበሩ። አይ እኛ እኮ አልተጣላንም፣ የተጣላችሁ እናንተ ናችሁ እና እናንተ ታረቁ ብሎ ነው ህዝቡ አንድ ሆኖ የመለሳቸው። ህዝቡ ቁጭ ብሎ ከተነጋገር እድሉ ካገኘ የሚጣላበት ምክንያት የለም። ህዝቡ የሚፈልገው ሰላም፣ ሰርቶ መኖር፣ መብቱ መጠበቅ፣ ሁሉም ህዝብ የታች በዩ የላይ በዩ።
በመጨረሻ እንግዲህ የህዳሴ ግድቡ የህዝብ ተሳትፎ ምን ይመስላል? በእነዚህ ነገሮች ሁሉ ጭንቀት ውስጥ ሆኖ የነበረው ነገር ቀነሰ ወይስ ባሰልህ ይዞት ጨመረ? የእናንተ ጽህፈት ቤት፣ የእናንተ በአጠቃላይ ማስተባበሪያ ጽህፈት ቤት ውስጥ ምን እንቅስቃሴዎች እያደረገ ነው? አስታውሳለሁ ከዚህ በፊት ያው ይመራ የነበረው እንደዚሁ ህወሓት አባል የሆኑት ወይዘሮ ሮማን ነበሩ ይመሩት የነበረው።
አሁን ሸፍታለች።
አዎ፣ እኔ መድረክ ላይም እንደውም አምጥተናቸው አውግተን ነበረ። በኋላ ጦርነቱ ሲጀመር ያው ደብዛቸው እንደጠፋ የተመለከትንበት ሁኔታ ነው ያለው። ይሄ ቦታ ደግሞ እንግዲህ ለሀገር የሚሰራበት ቦታ ነው። ለትግራይ ህዝብ ብቻ፣ ለአማራ ህዝብ ብቻ፣ ለኦሮሞ ህዝብ ብቻ የምንለው አይደለም። እንግዲህ ዋጋ እየከፈልንበት ያለ ነው። ትንሹም ትልቁም መቀነቱን ፈቶ እየሰራው ያለው፣ ያለማንም እርዳታ እየፎከርንበት ያለው ትልቅ ፕሮጀክታችን ነው። ከዛም በላይ ስም የምንሰጠው ህልውናችንም ነው እስከ ማለት ደርሰናል። እና እንደው በምን መልኩ እየተንቀሳቀሱ ነው?
ህዳሴ ግድቡ ቅድም እንዳልሽው የጋራ ፕሮጀክት ነው። ህዳሴ ግድብ ብርሃን ማለት ነው። ለሁሉም ብርሃን እንግዲህ ብርሃን የሚጠላ ማን ነው? ማንም የለም። ብርሃን ሁሉም ይፈልጋል። ብርሃን ብቻ ሳይሆን ጉልበትም ነው፣ energy ነው። ኋላ ቀርተናል። ኋላ ከቀሩት ጥቂት ሀገሮች አንዱ ነን። ይሄ ምንድነው? Energy ን ማሳደግ ስላልቻልን ነው፣ ወይም ጉልበት ማሳደግ ስላልቻልን ነው። አሁን ይሄ ግድብ ተራ ግድብ አይደለም። እንደ ሌሎቹ ተራ ግድቦች፣ ጥቂት ግድቦች አሉን፣ አንድ 10 15 የሚሆኑ፣ እንደነሱ አይደለም። ይሄ ብዙ እንደምታ ያለው ግድብ ነው። የሉዓላዊነት ጉዳይ ነው። የአንድነት ጉዳይ ነው። ምክንያቱም ሁላችን ብርሃን ከፈለግ አንድ ሆነን ማምጣት አለብን። የፍትሃዊነት ጥያቄ ነው። ውሃችንና አፈራችን እንጠቀም ብቻ ነው የምንለው ያለ ነው። ደግሞም ሌሎቹን ጎረቤቶቻችንን በማይጎዳ መልክ ነው የምንጠቀም እያልን ያለ ነው፣ አይደለም እንዴ? ስለዚህ ይሄ ግድብ ማሳካት ኢትዮጵያን ማሻገር ነው። ከነበረችበት ጎስቋላ ኑሮ ህይወት ወደ ብርሃን ያለበት፣ energy ያለበት፣ ከህዝባችን ችግር፣ ከእናቶቻችን ሸክም፣ ከአባቶቻችን ዕዳ ወጥተን የበለጸገ ያደገ ሂደት መጀመር ማለት ነው። ሌላ ቁም ነገርም አለው። ከዚህ በላይ ከጥገኝነት ነፃ የሚያወጣን ነው።
እስካሁን ድረስ የኛ ባጀት ግማሹ በእርዳታ የሚመጣ ነው፣ ከፊሉም በብድር የሚመጣ ነበር። የባለጸጎቹ የድሮ ገዢዎቻችን፣ ቅኝ ገዢዎቻችን ብድርና ድጋፍ ነበር ባጀታችን የሚቀረጸው። ያ ደግሞ ምንድን ነው፣ ነፃ ምሳ የለም፣ free lunch የለም እንደሚባለው ሁልጊዜ ገመድ አለ፣
ሰጥቶ መቀበል የሚባለው።
አዎ፣ የሚጠቅማቸው ነገር ሲያገኙ ነው የሚረዱት እንጂ ዝም ብለው አይረዱም። እንዳውም አብዛኛው እርዳታ የሚባለው ወደ እነሱ ነው የሚሄደው። ስለዚህ ለ50 ዓመታት፣ ለ60 ዓመታት በዚህ ተጓዝ ግን አላደግንም። አሁንም ኢትዮጵያ 10ሩ ኋላ ከቀሩት በኢኮኖሚ ሀገሮች፣ ካደጉት ሀገሮች ውስጥ ነው ያለችው። ስለዚህ አሁን ግን በራሳችን ያለ እርዳታ፣ በራሳችን ጉልበት፣ በራሳችን አንጡራ ሀብት፣ በራሳችን እውቀት እየሰራ ነው። ስለዚህ ከጥገኝነት ነፃ የሚያወጣን ነው። ይሄ ከጥገኝነት መውጣት ማለት ትልቅ አብዮት ነው። ትልቅ economic አብዮት ነው። ይሄ ደግሞ ለመላው አፍሪካ የሚጠቅም ነው። ቁም ነገሩ እዛ ላይ ነው። ምክንያቱም አብዛኛው አፍሪካ በእርዳታ ነው ራይሎ እያለ ምንም እዛው ነው የሚዳክረው ያለ፣ አላደግንም። ስለዚህ እንደ ሰለጠኑት ሀገሮች የምናድግበት አሻጋሪ የሆነ አካሄድ ይሄ ህዳሴ ግድባችን ስናሳካ ነው። እናሳካዋለን ደግሞ እርግጠኛ ነኝ። ምንም እስካሁን ያየነው 80% ተሳክቷል። የሚቀረው 20% ነው። እሱን ለማሳካት ደግሞ ያለፈው 80% ጥሩ አብነት ሆኖናል። ስለዚህ ህዳሴ ግድብን አሳክተን ሀገራችንን ወደፊት እናራምዳለን።
የህወሓትን ቀብር ተጠሩ ወይስ እንዴት ነው? ያቋቋሙት የወለዱት ልጅ ሲሞት ዝም ብሎ ነው እንዴ የሚታየው? ግን
ገና የቀብር ስነ ስርዓቱ በቀጠሮ ላይ ነው ያለው።
እርስዎ የብልጽግና ደጋፊ ነዎት ወይስ እንዴት ነው? አሁን ብዙ ሰው ያቋቋሙት ፓርቲ ያው ትግራይ ምርጫ ስለሌለ ወይም በመጀመሪያው ምርጫም ስለማይስማሙ አልተሳተፉም። አሁንም ያው የሉም። አለ ግን ፓርቲው?
አለ፣ እሱማ አለ። ምርጫ ማካሄድ አልተቻለም እንጂ የበጠበጡ እነዚህ ሰዎች ሰላም ሊሰጡት አልቻሉም ለህዝቡ። ቁም ነገር ቢኖራቸው መወዳደር ይችሉ ነበር። ህዝብ ይደግፈናል ብለው ቢያምኑ መወዳደር ነበረባቸው። ግን ያንን ፈርተው ነው
አስቀድሞ ምርጫ ያደረጉት።
አስቀድመው የግል ምርጫ፣ የተገነጠለ ምርጫ ያደረጉት። ስለዚህ እኛ ተፎካካሪ ፓርቲ ነን።
መቼ ነው ጫማዎትን የሚሰቅሉት? በፖለቲካው ማለት ነው። ፖለቲካ ፓርቲውን አቋቁመው እድሜዎትም ሄደዋል። እንደው ልቀቁም የሚሉ አይጠፉም። ለወጣቶቹ የምታስረክቡት መቼ ነው? የኢትዮጵያ ፖለቲካ በ60ዎቹ በመጡ ሰዎች ነው የታጨቀው የሚሉ አንዳንድ ቅሬታዎች እንሰማለን። ጫማ የመስቀል ዓላማ አለዎት ወይስ?
ቅሬታው ጥሩ ነው፣ ግን በተግባር መሸኘት አለበት። በወሬ ብቻ አይሆንም። በወሬ ብቻ ቢሆን ኖሮ ስንት ለውጥ እናይ ነበር። ስለዚህ በእውቀት የታጠቀ፣ በዓላማ የታጠቀ ወጣት ይምጣ እና ገፍቶ ያውጣል።
በጣም አመሰግናለሁ።
እኔም አመሰግናለሁ።
የእንነጋገር ፕሮግራማችን የዚህ ሳምንት ቆይታው እንግዲህ ከዶክተር አረጋዊ በርሄ ጋር የተለያዩ ጥያቄዎችን እያነሳን ስለ ህዳሴው ግድብ፣ ስለ ውጭ ተጽዕኖ እንዲሁም ደግሞ ስለ ህወሓት በርካታ ነገሮችን አንስተናል። እንደወደዳችሁት ተስፋ አደርጋለሁ። አብራችሁን ስለነበራችሁ ከልብ አድርጌ አመሰግናለሁ። ጤና ይስጥልኝ።